ወደ ቄስ ነው የምመለሰው። አሁን ጋሽ በቄ ያነሳው ሀሳብ ላይ እዚህ ጋር ምን ይላል? ገጽ 85 ላይ በወንጌል ስርጭት በአገርና ከሀገር ውጭ በስፋት የተሰማሩ አገልጋዮችን አየሁ። በታላላቅ ድንቅና ታምራት የሚያገለግሉ አገልጋዮችን ኢትዮጵያ ውስጥ ሲያድጉ ተመለከቱ። ብዙ ወጣቶችም ወደ ምስራቅ አገራት ለሚስዮን ስራ ይሄዳሉ። በድንቅና በታምራት ታጅቦ በኃይልና በስልጣናት እየተናገሩ ሕዝብን ወደ እኔ ያፈልሳሉ አለኝ ጌታ። ኢትዮጵያውያን በመንፈሳዊ አገልግሎት ለዓለምም እንደ መድኃኒት የምንፈለግበት ዘመን እንደሚሆን አየው። ለዓለምም መንፈሳዊ ታድሶን እንደምናመጣ አየው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን ይላል። አሁን ሶስተኛ ጥያቄ ላነሳ የምፈልገው ለቄስ ገጽ 87 ላይ አንድ ሀሳብ አለ። እሱን ላንብበውና ጠይቃለሁ። ለብዙ ዘመናት በትምህርተ መለኮት ልዩነት የተገፋፉ ወጣቶች በመካከላቸው ያለው ልዩነት ጠቦ የሚታይበት ሶስተኛው 10 ዓመት በእርግጥም የኢትዮጵያ ከፍታ መባሉ ለበጎ ነው። የቀድሞ የሃይማኖት ማነቆች ይቆረጣሉ ወይም በዓለም ላይ ጥያቄ ይፈጥራል አለኝ እግዚአብሔር። ኢትዮጵያውያን ክርስቲያን ወጣቶች እንዴት ተቀራረቡ? እንዴትስ ተዋደዱ? መንፈሳዊ አንድነትስ እንዴት ሊያገኙ ቻሉ? እንዴትስ በአንድነት ተሰበሰቡ? ኦርቶዶክስ ከፕሮቴስታንት ጋር፣ ካቶሊክ ከፕሮቴስታንት ጋር፣ ፕሮቴስታንት ከካቶሊክና ከኦርቶዶክስ ጋር እንዴት ይቻላል የሚሉ ጥያቄዎች ጎልተው ይወጣሉ። ጥያቄው ቢበረክትም ማንም ምንም ቢያወራም አንድነቱ ይጠበቃል። መሪዎች ሊያቆሙት የማይችሉት ታላቅ እንቅስቃሴ ይሆናል። መንፈስ ቅዱስም ታላላቅ ደኖችን እንደሚያቃጥል የሰደድ እሳት የቀደመውን ያረጀ ስርዓትና ወግን ያቃጥላል። አብያተ ክርስቲያናት ይቀጣጠላሉ። ታላላቅ ታምራትን በየቦታው ይደረጋል። ኢትዮጵያውያን አገልጋዮች በያሉበት ሁሉ እንደ ጨው ይፈለጋሉ። ብርሃንነታቸውም ይገለጣል። እንደ መድኃኒትም የሚፈለጉ በእምነታቸው፣ በአገልግሎታቸው፣ በትጋታቸው፣ በንቃተ ሕሊናቸው የሚፈለጉ ሕዝቦች ሆነው ይገለጣሉ። ተሰርተውም ይወጣሉ፣ ወጥተውም መድኃኒት ይሆናሉ። መንፈሳዊ እንቅስቃሴው ወጣቶችን፣ ሙስሊሞችን እንዲሁም እምነት የለሾችን ይደርሳል። የሰላም መንፈስን ያበዛል። ፍቅር ጎልቶ ይወጣል። መስዋዕትነቱም አንገት አያስደፋም።
መስዋዕትነቱ።
መስዋዕትነቱም አንገት አያስደፋም። መንፈሳዊ እውቀት፣ ጥበብ፣ መንፈሳዊ መረዳት፣ የጸጋ ስጦታዎችና የመንፈስ ቅዱስ ፍሬዎች በቤተ ክርስቲያን ስለሚበዙ ከፍቅር ጋር የተዋሃደ አገልግሎት አብያተ ክርስቲያናትን ይወርሳል ይላል የሰራዊት ጌታ እግዚአብሔር ይላል። እዚህ ጋር ላነሳ የምፈልገው ጥያቄ ከዚህ መጽሐፍ እንደምንረዳው አሁን የወንጌላውያን አማኞች አንድነት እንዳለ ሆኖ ሌላ የሚያነሱት ሀሳብ አለ። የፕሮቴስታንት፣ የካቶሊክና የኦርቶዶክስ አንድነት። እስቲ እሱ ሀሳብ ላይም አብረው ቢነግሩ ነው።
በመጽሐፉ ላይ ገልጫለሁ። አንድ ቦታ ኦርቶዶክሶች በመንፈሳዊ እንቅስቃሴ ይነካሉ። በቅርብ ዘመን ምናልባት የበላዮቹ እምቢ ቢሉ መነኮሳቱ፣ ዲያቆናቱ፣ ወጣቶቹ እና ሴቶቹ revival ኡን ይቀበላሉ። ይሄ የመጀመሪያ revival በኦርቶዶክስ ሲጀምር ነው እና ካቶሊኮችም already ጀምረዋል። የመንፈሳዊ እንቅስቃሴ በመካከላቸው አለ። አሁን ያለን መንፈሳዊ እንቅስቃሴ እጅግ በጣም ለጋ ነው፣ አዲስ ነው። አዲስ ከመሆኑ የተነሳ የሚያደርጉት ነገር እዚያው በዚያው እዚያው በዚያው ማለት ለአንተ አንድ መልእክት ከመጣ በአንተ ላይ፣ ለእርሱ አንድ ነገር ከመጣ ለእርሱ፣ በቀረ ደግሞ በሽተኞችን የመፈወስ እንደዚህ እንደዚህ ያለ ነቢያት ቢባሉም ነቢይነታቸው በዚሁ ዙሪያ ነው። ገና ወጥቶ ስራ አልሰራም። እግዚአብሔር የተናገረኝ እነዚህ በር ከፋቾች ናቸው ነው ያለኝ። እነዚህ ወጣቶች አሁን የመጡት በር ከፋቾች ናቸው። ከበር ከፋቾቹ አንዳንዶቹ ገና በሩ ሳይከፈት ይቀራሉ፣ ያቆማሉ። አንዳንዶቹ ይዘልቃሉ። አንዳንዶቹ ደግሞ እነዚህን ወደፊት የሚቀጥሉትን ሚስዮናዊ ስራዎች የሚመሩትን ይወልዳሉ። እና ምን ማለት ነው? ከዩኒቨርሲቲ፣ ከኮሌጆች፣ ከፕሮፌሰሮች እግዚአብሔር በመንፈስ ቅዱስ ይነካቸዋል። ሲነኩ እነዚህ ወደ ውስጥ ተመልሰው የመጡ መሪዎች ለሚስዮናዊ ስራ ጠቃሚዎች ይሆናሉ። በሀገር ውስጥ ደግሞ ከ10 ዓመት ጀምሮ ወጣቶች በመንፈስ ቅዱስ ይነካሉ። የትንቢት ስራ፣ የመገለጥ ስራ ይሰራሉ። በእነሱ ደግሞ ቤተክርስቲያን፣ የምድሪቱ ቤተክርስቲያን ትጠቀማለች። እንደገና ደግሞ አብያተ ክርስቲያናት የሚባሉት ከፔንቴኮስታሊዝም ውጪ የሆኑ በሙሉ በቤታቸው የፈውስ አገልግሎት፣ የድንቅና የታምራት አገልግሎት ይጀምራል። ለምን? መነቃቃት ነው። በሶስተኛው አስርተ ዓመት መነቃቃት ነው ያለው። በሁሉም ፕሮቴስታንት ቤተክርስቲያን ሙሉ መነቃቃት አለ። ሙሉ መነቃቃት ይመጣል እና እነዚህ ከኋላ ያሉ ወጣቶችና ከፊት ያሉ አዋቂዎች የሚስዮንን ስራ ለማካሄድ ራሳቸውን ያዘጋጃሉ ማለት ነው። ለሚስዮን ስራ ሲዘጋጁ ግን ይሄ ባፕቲስት ነው፣ ይሄ ቃለ ሕይወት ነው፣ ይሄ ሙሉ ወንጌል ነው፣ ይሄ ገሌ ነው፣ ይሄ ገሌ ነው የለም። ይሄ ህብረት ከተቋቋመ በኋላ ህብረቱ ገንዘብ ያዘጋጅና ሚስዮናዊ ወደ ዓለም ይልካል። ህብረቱ ነው ወደ ዓለም ሚስዮናዊ የሚልከው። ለምን? ዓለም አሁን እየጠፋ ነው። አሁን ሁለተኛ መጽሐፍ እያዘጋጀው ነኝ እኔ፣ በዓለም ደረጃ ያለው መንፈሳዊ እንቅስቃሴ እንዴት እንደሆነ፣ እንዴት እንደሚሆን። አሁን በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በተለያዩ ዓለማት፣ በእስያ እንዴት ያለ ኑሮ እንዳለ እናውቃለን። የቀደመው ክርስትና ከአሜሪካ፣ ከካናዳ፣ ከአውሮፓ፣ ከአውስትራሊያ የቀደመው ክርስትና አርጅቶ ወጣቶቹ ከቤተ ክርስቲያን ወጥተው 30ና 20 ሽማግሌዎች በቤተ ክርስቲያን ያገለግላሉ። ክርስትና ደክመዋል። ብትናገራቸውም ይስቁብሃል። "What?" ይላሉ። "What do you mean?" ይላሉ እንጂ ክርስትና የሚባለውን የሚቀበል የለም። "This is foolishness" ብለው ደግሞ ይነግሩሃል። ስለዚህ foolishness የሆነው ክርስትና በኢትዮጵያ ላይ የጸና ኃይል ይኖረዋል። ምክንያቱም እኛ የቃል ኪዳን ልጆች ነን። ሰው ወደደ ጠላ፣ ወይም ተቀበለ አልተቀበለ፣ አዲሱ እስራኤላውያን እኛ ነን። የእግዚአብሔርን መንፈስ ቅዱስ በዓለም ደረጃ ለማሰራጨት እግዚአብሔር እድል የሰጠን የቃል ኪዳን ልጆች ነን። አንድ ነገር ብጨምር፣ በአንድ ወር ውስጥ ዛሬ አሁን እኔ አንደኛ ወር ጨርሻለሁ። አንድ መልእክት ተሰጠኝ ለኢትዮጵያ። ትልቅ ችግር ነበረ በውስጤ። እጸልይ ነበር፣ አለቅስ ነበር። እጸልይና አለቅስ በነበረ ሰዓት ትልቅ መልእክት ሰጠኝ። ኢሳይያስ ምዕራፍ 60፣ ብርሃንሽ መጥተዋልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ። ለኢትዮጵያ ይሄንን ንገር አለኝ ጌታ። በጌታ ፊት እናገራለሁ። ይሄንን ሙሉ ምዕራፍ እያንዳንዱ ክርስቲያን እንዲያነብ፣ አሁንም አብያተ ክርስቲያናት እንዲያነቡ መጋቢት 12 እና 13 ኮንፈራንስ አለኝ። ይህንን ለአብያተ ክርስቲያናት አስተላልፋለሁ እድል ካገኘው። እና ትልቁ ነገር እግዚአብሔር ምድሪቱን አስቧል። አሁን የአለቆች ጉዳይ አይደለም፣ የእናንተ ጉዳይ የአለቆች ጉዳይ ነው። ከምንም ቢመጣ ከማንም ቢመጣ የኢትዮጵያ ምድር ትለወጣለች። ሙሉ ለውጥ፣ ሙሉ እንቅስቃሴ ይሆናል። ገበሬዎች ይነቃቃሉ። የመጀመሪያ መነቃቃታቸው በእንትን ላይ ነው፣ በዛፍ ተከላ አይታቸዋል። ሽማግሌ አልቀረ፣ ልጅ አልቀረ፣ ትልቅ አልቀረ፣ በሙሉ መንገዱ ሲጠብ ልክ እንደዚህ ይሆናል። ኢትዮጵያውያን አሁን ስራ ሲጀምሩ ማለት ነው። ስለዚህ መንፈሳዊ መነቃቃቱ፣ ኢኮኖሚያዊ መነቃቃቱ እኩል የሚራመድበት ጊዜ ይሆናል። እኔ እግዚአብሔር ያሳየኝ ይሄ ነው። በጣም የሚገርመው የ500 ዓመት ችግር በ10 ዓመት ይፈታል የሚል ድምፅ መጣልኝ። እኔ ህልመኛ ሆንኩኝ። አሁንም ህልመኛ ነኝ። ሰዎች እንደደወሉልኝ አንተ ህልመኛ ተብያለሁ ብዙ ጊዜ እና ህልመኛ ነኝ። የ500 ዓመት በ10 ዓመት ውስጥ ይፈታል። ምን ማለት ነው? የ scientific ስራ፣ የክርስትና እንቅስቃሴ፣ የኢኮኖሚ ስራ፣ የመንግስት ለውጥ ሁሉ ይደረጋል። በቃ የሚታመስ ነገር ይመስላል፣ ነገር ግን የሚዘልቅ ነው።
አሜን።
አሁን የችግር የሽግግር ጊዜ ነው። እቺ ችግር አለች፣ ትንሽ ናት። 6 ወር 7 ወር ብትጨርስ ነው። ከዚያ በኋላ ትቆረጥና የሽግግር ጊዜ ብቻ ይሆናል።
አሜን።
ከዚያ የ10 ዓመት የከፍታ ዘመን ይቀጥላል። ስለዚህ እግዚአብሔር የጀመረው ስራ አሁን እንደምንገምተው በሰው አእምሮ የሚታሰብ አይደለም። ልክ ባለፈው ቅዳሜ ፈጽሞ ለመግባባት እድል የሌላቸው ሰይፍ ይዞ የመጡ አንገታችን ይቆረጥ የሚሉ ሰዎች ወድቀው ሲያለቅሱ እንደነበረ ጆሮዬ እንደሰማ እኔ ሌሊቱን ሙሉ እንደጸለይኩ ነው ያደርኩኝ። ምክንያቱም ምስጋና ተጀመረ። የአብያተ ክርስቲያናት ህብረት ተጀመረ ማለት ሰይጣን አፈረ ከምድራችን።
አሜን።
ልብ አድርግ እኮ በምድራችን ሰይጣን ይሰራል የምለው ሰው ነው የሚሰራው። የልጆች አእምሮ እንዳይማር ያደርጋሉ። ነጋዴ እንዳይነግድ ያደርጋሉ። የሚሰራ ሰው በረከት እንዳይኖረው ያደርጋሉ። በደንብ ድግምቱ ደግሞ ይሰራል። እናንተ አታውቁ። በደንብ አድርገው ይሰራሉ። ባለጅኒዎችም ይሰራሉ፣ ባለጠንቋዮችም ይሰራሉ። የእኛ ቃልቻ ደግሞ የሰውን አእምሮ ይበጠብጣል። ይሄ የተበጠበጠ ህዝብ እነዚህን አስወግዶ በአንድ ልብና በአንድ መንፈስ በሚሆንበት ጊዜ እነዚህ ይወገዳሉ። በየሳምንቱ አጋንንትን ለማውጣት ችግር አይኖረንም እና እግዚአብሔር ይለያል። ይሄ የሚለየው የመንፈስ ቅዱስ የሚለየው ሰይጣን የመንፈስ ቅዱስ ህብረት ቤተ ክርስቲያንን ሲያሰባስብ ቦታ የለውም። የት ቆሞ ህዝብን ይዋጋል? መንፈስ ነው። በምድራችን ላይ መንፈስ አለ። እርኩስ መንፈስና ቅዱስ መንፈስ አለ። ቅዱስ መንፈስ ደግሞ አሸናፊ ነው። ስለዚህ ይሄ ይሆናል። እግዚአብሔር ኦርቶዶክሶቹንም ካቶሊኮቹንም ፕሮቴስታንቶችንም አንድ ላይ ያመጣል ስንል ሚስዮናዊ አንድ ላይ የሚልኩበት ጊዜ ይመጣል ማለት ነው።
ያነሳሁት አንድ ጥያቄ ነበረ። የኦርቶዶክስ የፕሮቴስታንትና የካቶሊክ አንድነትንም ጠቅሰዋልና እሱ ላይ እስቲ አንድ ሀሳብ ጨምር።
አንስቻለሁ። አዎ።
ያ
እንዴት ይሆናል? አሁን already የፕሮቴስታንቱ እኔ እናንተ ትጠራጠራላችሁ እንጂ እንዳለቀ አምናለሁ። አለቀ። ለምን ተስማሙ? በምን? በእምባ። እምባችን ደግሞ በቀላል አትወጣም። በእምባ የተስማሙ ሰዎች ተመልሰው ይለያያሉ የሚል ሰው ካለ ቢጠረጥር ግድ የለኝም። ነገር ግን የወንጌላዊት አብያተ ክርስቲያናት አንድ ሆነች ማለት ነው። ከዚህ በኋላ የነቢያትን ህብረት፣
visionary።
የባለራእዮችን ህብረት፣ የአብያተ ክርስቲያናትን ህብረት፣ ኦርቶዶክስንና ካቶሊክን አንድ ላይ ለማምጣት ደግሞ ፕላን አለን፣ ተነጋግረናል። በቃ እንኳን ነበረ የእኛ የሐዋርያትና ነቢያትን የመሰብሰባችን ዋናው ጉዳይ በሙሉ ሁሉን ለመድረስ ነው። እቅዳችን እንደዚህ ነው። ቢጎተትም አሁን ሁለተኛ አስርተ ዓመት ላይ ይመጣልና ምንም ችግር የለውም። እኔ አሁን ቢጎተት ምንም አልተጨነቅኩም። ያንን የሚያመጣው ሰው አይደለም፣ ጊዜው ነው።
አሜን።
It's time። የእግዚአብሔር ጊዜ በሚሆንበት ጊዜ ነገሮች ራሳቸው ከተለያዩበት ይሰካካሉ። ስለዚህ ህብረታችን ይመጣል። ትልቅ ህብረት ይሆናል፣ ይመጣል።
Thank you። ክብር ለኢየሱስ ይሁን። Apostle ወደ አንተ እመጣለሁ። ያው council ኡ ያው በህብረት ውስጥ ያሉትን ቤተ እምነቶች አብያተ ክርስቲያናትን እንዲተዋወቁ፣ እንዲቀባበሉ፣ አልፎም እንዲመካከሩ፣ እንዲተራረሙ ከማድረግ አንጻር ምን ይጠበቅበታል ወይም ደግሞ ምን አይነት ፋይዳ ይሰጣል ትላለህ?
Council ኡ ምን ይሰራል የሚለው በተቀመጡ አካሄዶችና እቅዶች አሉ፣ መሰረት ያው ስለተጣለበት ማለት ነው። ነገር ግን የመጀመሪያው የኢትዮጵያ ቤተክርስቲያን ትልቁ ችግሯ ምንድን ነው የሚለው ቅድም ጋሽ በቄ ሲያነሳው የነበረው አለማወቃችን ነው የጎዳን። አለማወቅ የሚባለው ጉዳይ ደግሞ ከመጽሐፍ ቅዱስ እውቀት ጋር የተያያዘ አይደለም። እያወራን ያለነው ስለ አለማወቅ ስናወራ እኔ አንተን አለማወቄ አንድ ነገር ነው። የሚጠቅመንን አለማወቅ ትጨምርልኛለህ ወይስ ትቀንሰኛለህ? በጣም በሰይጣን ምን ይላል መጽሐፍ ቅዱስ ላይ ሲናገር የእርሱን ሀሳብ አንስተውም ይላል እና በዲያብሎስ እንዳንታለል ይላል። እንግሊዘኛው ቃል እዚህ ጋር ሲጠቀመው ምንድነው? We are not ignorant for his advice ይላል። ሴጣን advice ያደርጋል፣ ምክር ይሰጣል። እኛ ደግሞ ignorant ኦች አደለንም እሱ ለሚመክረው ምክር፣ ሴጣን እየመከረን ላለው ምክር ማለት ነው። Ignorant ከሆንን ሀሳቡን ስተናል። ስለዚህ የሚፈልገውን ያደርጋል ማለት ነው። እኔ ይሄንን የምክረ ሀሳብ አቅራቢውን ኮሚቴ እንደ ምሳሌ አድርጌ ልንገርህ። ምክረ ሀሳብ አቅራቢው ኮሚቴ መጀመሪያ ስንገናኝ ሁሉም የመጣበትን ወገን ደጅ የነበረውን ትግል ተሞልቶ ነው የመጣው። እዛ ስንቀመጥ ልክ አንድ ቃል ሲነገር ደጅ እንደምንተረጉመው ነው የምንተረጉም የነበረው። የሆነ መጽሐፍ ቅዱሳዊ ሀሳብ ሲነሳ የራስህን territory ለማስጠበቅ ነበረ የምንታገለው። ነገር ግን በኋላ ላይ እየተዋወቅን መጣን። አንዳንድ ሀሳቦች ተነስተው ለምሳሌ doctrine ኑ ሲወራ እኔ አባል ነበርኩኝ እዛ doctrine የሚጠና ውስጥ፣ ከውጭም የጨመርናቸው ሰዎች ነበሩ እና ስንነጋገር የመጀመሪያው የሆኑ ሰዎችን ለመቃወም ነበር doctrine ኑ ይረቀቅ የሚባለው ጭቅጭቁ ማለት ነው። የኔ ሙግት የነበረው ደግሞ እያሰባችሁ እነከሌን እያሰባችሁ እዚህ ጋር ምጽፉ ከሆነ በቃ ይሳሳታል። እና እዛ ላይ ነው እንግዲህ የቄስ አያሌው ትልቅ role የነበረው ማለት ነው። ቄስ አያሌው የተጫወተው role ምንድን ነው? እውነትን እናስቀምጥ እንጂ ስለ እነከሌ አስበንም መፍትሄ አናምጣ። ሁሉን ነገር ትተነው እውነቱ ምንድን ነው? የክርስትና መሰረት እውነት ምንድን ነው? መሰረት የእግዚአብሔር ቃል የማይለወጥ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን፣ የመጨረሻው ባለስልጣን መሆኑን፣ ስላሴ እምነት፣ ድነተ መስቀል፣ የመስቀል ላይ ያለን ደህንነት፣ የቤተ ክርስቲያን ጉዳይ፣ የመላእክትና የወደቁት መላእክት የሰይጣን ጉዳይ ማለት ነው፣ የክርስቶስ ዳግም ምጽአት ጉዳይ፣ እነኚህ መሰረቶች ማይለወጡ ናቸው። ማንም ሰው እዚህ መሰረት ላይ ቆሞ ሐዋርያው ጳውሎስ እንዳለው በወደደው ያንጽ ይላል። አንዳንዱ በገለባ አንዳንዱ በወርቅ ያንጻል እኮ። ነገር ግን መሰረቱ አይለወጥም። መሰረቱ እዛ ጋር ማንም ወንጌል አማኝ ነኝ የሚል የሚያምነው መሰረት መቀመጥ ነበረበት እና ያንን ለማስቀመጥ ግን መተዋወቅ ነበረብን። እና ስለነበርኩበት ነገር ነው ማወራክና አንዳንዶቹ ስለ እኔ የሚያውቁት ነገር በፍጹም የተለየ ነው። እና ስናገር ይሄን ነገር ምናምን ብለው ሲያስቀምጡ ልክ ነው፣ ይሄ ነገር እንዲህ ነው መሆን ያለበት፣ እንዴ እንዲህ ነው እንዴ የምታምን ይሉኛል። ምን እንደማምን ታውቃላችሁ እላለሁ። You see፣ ምን እንደማምን አያውቁም ነበር። ስለ እኔ የተነገረውን ብቻ ነው የሚያውቁት የነበረው ማለት ነው። ከዛ በኋላ ግን ሌላም ጥያቄ በግል መጠየቅ ተጀመረ ማለት ነው። Okay፣ እዚህ ላይስ ምንድን ነው ያለ አመለካከት? እዚህ ውስጥ ባይገባም ያንተ እንዲህ ትባላለህ። አይ እኔ እንደዚህ አይደለም ምለው፣ እኔ ምለው እንዲህ እንዲህ ነው። Okay፣ ዘላለም እንደነ እንትና አይደለህም እንዴ? አይ አይደለሁኝም። አሁን ምን ሆነ ማለት ነው? በመተዋወቅ ህሊናዬ ነፃ ስለሆነ ለመናገርም ድፍረት አለኝ፣ ለመመከርም ድፍረት አለ፣ መፍትሄ ለመስጠትም ድፍረት አለ። ማንተዋወቅ ከሆነ ግን ሰውየውን ለመፍረድም corner ለማስያዝም የተሳሳተ ፍርድ ነው እየሄድንበት ያለ ነው ማለት ነው። ስለዚህ ይሄ council እኛም እዛ ስፍራ ላይ ስንመሰርተው ስል መሰረቱን ስናስቀምጥ ህብረት ይሁን ወይንስ alliance ይሁን ወይንስ አንድነት፣ ቅድም እንደ uniformity ምናምን ብዙ አማራጮች ተቀምጠው ነበረ። ከነኛ አማራጮች ሁሉ ወደ አራት አማራጮች ዶክተር ምህረት ሲያቀርብ ነበር እዛ የቀረበው ሪፖርት ላይ። እነኚህን ሁሉ አማራጮች አይተን ነው እያለ ነበር። እነኛን አማራጮች አይተን ምን እንዳየን ታውቃለህ? የየራሳቸው ትርጉም የየራሳቸው አካሄድ ነበራቸው። ቅድም ጋሽ በቄ uniformity ሲል ማንነትን ሽረህ በቃ አንድ አይነት ማንነት ነው የምታመጣው። Unity ሲባል ደግሞ ማንነትን ይዘህ እሱም ይዞ ተወራራሽነት ያለው half half ውህደት ነው የሚሆነው። መድረክ ወይንም ይሄ council ያልንበት ዋና ምክንያት የመነጋገር እድል የሚሰጥ መድረክ፣ ሁሉም ራሱን ይዞ ይመጣል፣ ግን እዛ መድረክ ላይ ያስቀምጠዋል። ሁሉም ማለት ያለበትን ይላል። ይሄ unity ውንም አይደለም uniformity ውም አይደለም፣ ግን ራስህን የመግለጥ፣ የመወያየት፣ የመመካከር እድል እናገኘ ነው council ም ያልንበት ዋና ምክንያት የሆነው ማለት ነው። ስለዚህ በጣም ፋይዳ እንዳለው አምናለሁ። በተለይ ሳንተዋወቅ ለተጠላላን፣ ሳንተዋወቅ ለተፈራረድን፣ ለተጎዳዳን ሰዎች ንስሐ፣ እውነተኛ ንስሐ በመተቃቀፍ ላይ የተመሰረተ አይደለም፣ በመጨባበጥ ላይ አልተመሰረተም፣ በመመካከር ላይ ነው። በመነጋገርና አንተን እውነተኛ መልክህን ካንተ አፍ በመስማት የተመሰረተ ነው ብዬ አምናለሁና ከሁሉ በላይ ልክ ቄስ እያለ እንዳለው የእግዚአብሔር ፈቃድና መንፈስ ነገሩን ሁሉ ስለሚወስደው እና አስቀድሞ ያቀደው አጀንዳ ስላለ የተሻለ ነገር ከፊት ይመጣል ብዬ ተስፋ አደርጋለሁ፣ አምናለሁ።
Thank you። እዚህ ጋር አንድ ጥያቄ ልጨምርልህ። ለምሳሌ አሁን አንተ የኢትዮጵያ Visionary አብያተ ክርስቲያናት ህብረት ፕሬዚዳንት ነህ። ያንን ወክለህ እንደ አንድ ወንጌላዊ ወይም ወንጌላዊ እንደሚያምን አማኝም እንደ ቤተ ክርስቲያንም እንደ visionary ፕሬዚዳንትም ነው የገባው። Clear እንዲሆን፣ ያ ማለት አሁን አንዳንድ ሰዎች ምንድን ነው የሚመስላቸው፣ ጋሽ በቄን እንደጠየቅኩት፣ አሁን visionary ለምሳሌ እዛ እንትን ገባ፣ እንትና እንትን ገባ ሲባል የራሳችሁን አቋም ትታችሁ የእንትን ዝም ብሎ ከመጨፍለቅ አንጻር የሚያስቡ ሰዎች ስላሉ clear ከማድረግ አንጻር ይችላል።
አዎ፣ ምንድን ነው፣ council ኡ ሲቋቋም የተቋቋመው የቤተ ክርስቲያኖች ወይንም የቤተ እምነቶች council ነው። የ para church ኦች ወይንም ይሄ ministry ዎች የምንላቸው፣ NGO ዎች የምንላቸው፣ የሙያ ማህበራት እንደምንላቸው የነሱ council ምክር ቤት አይደለም። የቤተ እምነቶች ምክር ቤት ነው። የቤተ እምነቶች ስንል ደግሞ በእኛ ሀገር ላይ አሁን ባለው trend ወደ ሶስት ህብረቶች አሉ። በብዙ ሺህ የሚቆጠሩ ደግሞ ቤተ እምነቶች አሉ። ስለዚህ እነኚህም ቤተ እምነቶችም እነኚህንም ህብረቶች ያቀፈ መሆን አለበት። ምክንያቱም ህብረት ውስጥ የገቡ ቤተ እምነቶች ስለሆኑ ማለት ነው። በህብረት visionary በህብረት ቆሟል ስንል የቤተ እምነቶች ስብስብ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚባለው የቤተ እምነቶች ስብስብ ነው። ስለዚህ ቤተ እምነቶች ብቻ ይሰብሰቡ ካልን የሚፈጠረው ነገር ምንድን ነው? ህብረቶችን ወደ ማፍረስ ወይንም ህብረቶችን ለተቋቋሙበት ዓላማ አቅም ማሳጣት ይሆንብናል። የህብረቶች ህብረት ብቻ ይሁን፣ ቤተ እምነቶች ህብረት ውስጥ ገብተው ህብረቶች ይሰባሰቡም ካልን የቤተ እምነቶችን መብትና right የሚጋፋም ይሆናል። ስለዚህ የተደረገው ምንድን ነው? ቤተ እምነቶችም ህብረቶችም በህብረት የሚሳተፉበት council እንዲቋቋም ነው። ይሄ ማለት እንግዲህ የ council ኡ አደረጃጀት ውስጥ የውስጥ አሰራር አለ፣ ድምፅ አሰጣጥ አለ፣ ምክር ቤት እንደመሆኑ ውሳኔዎች አሉ፣ ብዙ ነገሮች አሉት እና ቤተ እምነቶች ተደራጅተው ቢመጡ ለአሰራርም ላካሄድም ቀላል ይሆናል። ቤተ እምነቶች ግን በ single እየገቡ ከቀጠሉ አሰራሩን ከባድ ያደርጉታል፣ መብታቸውን ይጠቀማሉ። ችግሩ ግን ምንድን ነው? ከገቡ በኋላ አቅም አይኖራቸውም። እነኛ ቤተ እምነቶች ለምሳሌ single vote ይዞ መግባትና ለኢትዮጵያ visionary፣ ለምሳሌ የኢትዮጵያ visionary አብያተ ክርስቲያን ህብረት ወደ 350 ደርሰናል አሁን።
350 ቤተ እምነቶች ነው ተደራጅተን ምንገባው። አሁን የፊታችን ቅዳሜ ደግሞ ሌሎቹን የማስተባበር ስራ እየሰራን ያለ ነው። ወደ Visionary ተጨምረው ጉልበት ሆነን ለመግባት ማለት ነው። እንደዛ ተደራጅተን ስንገባ ድምፃችንም ምክር ቤት ውስጥ ተጽዕኗችንም ጉልበት ይኖረዋል። አንድ single church ሲገባ ግን ጉልበቱ single vote ነው። የሚያቀርበውም ሀሳብ ድምፁን ለሌላ add እያረገ ይቀጥላል እንጂ በራሱ ቆሞ ሀሳብ የማስፈጸም ጉልበት ላይኖረው ይችላል። ስለዚህ እኔ የምመክረው የብዙዎቻችንም ይሄን ነገር ስንሰራ የነበርን ሰዎች ምክር ተደራጅቶ መግባት ጥቅም አለው።
ህብረቶች ውስጥ
ህብረቶች ውስጥ ሆኖ መግባት ግን መብታቸው የተጠበቀ ነው። Single church ኦችን መግባት ይችላሉ።
ባይገቡም
በመስራችነት እዚህ እንትን ላይ የተቀመጡ በሀሳብ ደረጃ የተስማሙና አሁን የፊታችን ሁለተኛው ቅዳሜ ላይ የሚመሰረተው ላይ መስራቾች የሚሆኑት መካነ ኢየሱስ፣ ቃለ ሕይወት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ Visionary አብያተ ክርስቲያናት ህብረት፣ የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት እና ለጊዜው እነኚህ individual church ኦችን ወክለው New Creation ኦች፣ ቤዛ International Church፣ ሌሎችም ቸርቾች በመስራችነት እዛ ስፍራ ላይ ይገባሉ ማለት ነው። ስለዚህ ሁሉንም ያቀፈ ነው። ለሁሉም የሚሆን platform ያለው ነው እንጂ Visionary አላማውን ለቆ አይደለም። Visionary እኮ ጎን ለጎን የራሱን የተቋቋመበት ራዕይ አለው፣ አላማ አለው እኮ፣ ያንን አያቆምም።
የራሱን ስራ ያስፈጽማል። Yeah,
Visionary ውስጥ መግባት ሁለት ጥቅም ነው የሚኖረው።
okay,
አንደኛ የ Visionary ን አላማ በህብረት አብሮ በአንድ አይነት መንፈስና ሀሳብ መስራት የሚለውን ይሰራል።
yeah.
ሁለተኛ ደረጃ ደግሞ በምክር ቤት ውስጥ ጠንካራ ድምፅ እንዲኖረን ያደርጋል። ስለዚህ ወደ Visionary እንዲመጡ በዚህ አጋጣሚ ደግሞ እኔ invite አደርጋለሁ።
ጋሼ ወደ አንተ ልምጣ። ያው አሁን ከዚህ አሁን ካወራነው አንድነት አንድ አይነትነት አይደለም ብለናል። የተለያየ ሆኖ በአንድነት ከመስራት አንጻር ግን የተለያየ ሀገራት ተሞክሮዎችን እስቲ ብታካፍለን ከኛ ሀገር ውጭ።
ትንሽ ወደ ኋላ ደግሞ ልሂድ ፍቀድልኝ።
እሺ።
ትንሽ ወደ ኋላ ምንድነው? ወደ ኋላው የቄስ በሊና ራእይ 93 አጋማሽ ነው የጀመረው። እሱ 94 ነው፣
94 ነው የተጻፈው።
94 ነው የተጻፈው። ራእዩ ግን የሚጀምረው 93 አጋማሽ ላይ ነው።
93።
ይህ አጋማሽ የሚለውን እንግዲህ በእኛ የካቲት ማለት ነው፣ የዓመት አጋማሽ ግን በፈረንጅ ውሰደው፣ በፈረንጅ በጣም January፣ ያው January ላይ 93 January ማለት 2001 ማለት ነው አይደለም?
January ነው።
2001 January ማለት ነው። ያኔ ነው የጀመረው። አሁን 2012 ላይ ነው እኛ ያለነው።
የኛ
ይሄ 93 ጀመረ። 2003 ላይ የመጀመሪያው 10 ዓመት አለቀ።
13።
2013 ላይ ሁለተኛው 10 ዓመት ያልቃል።
ያልቃል።
ምን ማለት ነው? የሚመጣው December 2020 ላይ ሁለተኛው 10 ዓመት ያልቃል። 2021 ስንገባ የሚመጣው January ሶስተኛውን 10 ዓመት እንጀምራለን።
ልክ ነው።
ጊዜው ስለተነገረን ማለት ነው። ጊዜው ስለተነገረን ያ ሶስተኛው 10 ዓመት የከፍታ ዘመን የተባለው ነው።
የከፍታ ከፍታ።
የከፍታ ከፍታ ምናምን የተባለው ነው። ሁለተኛው 10 ዓመት ላይ የ100 ዓመት ውዝፍ ነገር በ10ሩ ዓመት ውስጥ እንደሚጣራ የ100 ዓመት ውዝፍ ነገር ነው በ10 ዓመት ውስጥ።
ይነሳል።
በጣም እሱ ራሱ አስገራሚ ነገር ነው።
በጣም።
የ100 ዓመት እንዴት በ10 ዓመት እንትን እንደሚል። የሶስተኛው 10 ዓመት ደግሞ በጣም አስገራሚ የ500 ነው። እሱ ደግሞ የ500 ዓመት ስራ ነው በ10 ዓመት እና እሱን ለማድረግ ደርሰናል ልል ብዬ ነው። ቅርብ ነው፣ ቅርብ ነው፣ ሩቅ አይደለም፣ ቅርብ ነው።
Yes.
የከፍታው መውጣት ልንጀምር ማለት ነው። እስከዛ እሱ ያላት ነገር አለች፣ ትንሽ ትንሽ እንትን ትንሽ ትግል ያላት እሷ አለች፣ እሷ አለች።
ትግል አለ።
ስለ እሷም ነግሮናል ጌታ።
እሱ እኮ ቆንጆ አድርጎ በቃላት በስዕል በደንብ እንዲያስቀምጥልን አደረገው እንጂ እግዚአብሔር ነገሩን እኮ ስናውቀው ቆይተናል። ከዛ በፊት እኮ ስንሰማው እኮ ኖረናል።
በሰባዎቹ
ስንሰማው 40 ዓመት ምናምን እኮ እኔ ስሰማው ኖሬያለሁ። እሱ ግን በደንብ በጊዜ ከፋፍሎ በዚህ ጊዜ በዚህ ጊዜ በዚህ አድርጎ እግዚአብሔር አስቀመጠልን። በደንብ ስዕሉን አስቀመጠልን። ካርታው እንኳን ያየው ካርታው እንኳን ታውቃላችሁ የትኛውን ካርታ እንደሆነ ያየው። እና እኔ በጣም excited ነኝ ልል ብዬ ነው። በጣም prophecy excite ያደርገኛል። ደግሞ እንደዚህ ደግሞ እየተፈጸመ እየተፈጸመ አሁን የሚሆነውን በዚህ በሁለተኛው 10 ዓመት እኮ አሁን መጨረሻው ላይ ነው አሁን ያለ ነው አይደለም። አሁን በምድራችን የሚሆነውን ነገር ማየት እንችላለን። ውዝፍ ነው የተጣራ ያለው ውዝፍ፣ የወዘፉት የወዘፉት የድሮቹ ወዝፈው ወዝፈው ቆልለው ቆልለው ቆልለው።
በተለይ በ100 ዓመት ውስጥ ያለው ነው issue ሆኖ አሁን ያለው።
የ100 ዓመት ነው። የ100 ዓመቱ ነው። የ100 ዓመቱ ነው። ተወዝፎ ተወዝፎ ተቦክቶ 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 አሁን እየተጋገረ ነው። አሁን እየተጋገረ ነው እና exactly እንደተጻፈ ነገሩ እየሄደ ነው። አንድ አብሬ መጨመር የምፈልገው እዚህ ላይ ስሚዝ ዊግልስዎርዝ የሚባል ሰው ነበር። ታውቁታላችሁ። ስሚዝ ዊግልስዎርዝ። ስሚዝ ዊግልስዎርዝ በፍጻሜ ዘመን ላይ ስለሚሆን revival ተናግሯል። Last revival ስለሚባለው ንጉሠ ነገስቱን usher ስለሚያደርገው ስለሚያስገባው revival ተንብዋል። ስሚዝ ዊግልስዎርዝ ነቢይ ነው። ምንድን ነው ያለው? የቃልና የመንፈስ revival ይሆናል ነው ያለው። እንደ አሁኑ አሁን መንፈሱን ይዛችሁ ቃሉን ጥላችሁ ምናምን እንባላለን አይደለም? ምናምን መቼም እንደሱም አድርገን ከሆነ መቼም ለማድረግ ፈልገን አይደለም፣ ይቅርታ ያርጉልን። እንደሱ አድርገንም ከሆነ ግን እግዚአብሔር ዘመኑን እያመጣው ነው። ሁለቱም አብረው የሚነሱበት የቃሉም አብርሆት የመንፈሱም እንደዛ ነው የሚሆነው የመጨረሻው revival ብሏል።
አሜን። እውነት ነው።
እኔ ከዚህ ከሶስተኛው 10 ዓመት ጋር ይገናኝልኛል። ለምን እሱ ለክርስቶስ መምጣት ዳግም ምጽአት ምድርን የሚያዘጋጀው revival ነው። ሙሽራውን ለመቀበል ቤተ ክርስቲያኗን የሚያዘጋጃት revival እሱን ላንሳ። ቀጥዬ ደግሞ እንዲሁ ለማነሳቸው ነገሮች አንድ ነገር ላይ ደግሞ ላንሳ። ይሄ አሁን ስለ አንድነት ስናወራ፣ ስለ አንድነት ስለ ህብረት ምናምን ስናወራ ተቋማት እንደምናፈርስ ሆኖ ለሰዎች እንዳይታያቸው። ተቋማት አይፈርሱም። ተቋማት ምናልባትም አንዳንዶቹ የበለጠ ይጠነክሩም እንኳን ይሆናል።
Of course.
ለምን ሰው ለተቋሙ ቀናኢም ነው፣ ቀናኢም ነውና ከተቋማት ጋራ የሚወግኑ ሰዎች ይኖራሉ። ከሁሉ ተቋማት ጋር ከመንፈሱ ጋራ ሳይሆን ከመንፈሱ ጋር አብረው መፍሰስ የሚቸግራቸው ከተቋሙ ጋር ተገድግደው የሚቆሙ ይኖራሉ። ተቋም አይፈርስም። አንተ አሁን visionary አይፈርስም አይደለም ያልከው፣ ሌሎቹም አይፈርሱም፣ ሌሎቹም አይፈርሱም።
አይፈርስም። አይፈርስም። እውነት ነው።
እና ተቋም ልናፈርስ አይደለም። እግዚአብሔር መንፈሱ በቃሉ አድርጎ የሚያመጣው ይሄ ኃይለኛ ንቅናቄ ተቋም ለማፍረስ አይደለም። ከተቋም ጋር ጉዳይም የለውም። ተቋም የሚወዱ ከተቋም ጋር በጣም ብርቱ የሆነ የነፍስ ትስስር መቼም የመንፈስ አይደለም ብዬ ነው።
I like that.
እሱ ትስስር መቼም የመንፈስ አይደለም የነፍስ ነው የሚሆነው። እነሱ መቼስ እናዝናለን፣ ምን እናደርጋለን? እኛ ቆመው እነሱ እዛ ተቋሙ ጋር ቆመው ተገትረው እኛ እንሄዳለን። እኛ አልፈን ያው እንሄዳለን። እኔ እንኳን ላልኖር እችላለሁ፣ ግን ያው ትውልዱ ምናምን ይሄዳል።
አይ እንሄዳለን።
ይችን እንዲሁ remark አድርጌ ልለፍ ብዬ ነው። Remark አድርጌ ስለ እንትን ነው የጠየቀኝ ተሞክሮ። አሁን በዓለም እየተነገረ ያለው በትልልቅ አብያተ ክርስቲያናት ብዙ እቅድ ለወደፊት ባላቸው አብያተ ክርስቲያናት እየተባለ ያለው evangelical unity እንደሱ ነው የሚሉት። Pentecostal፣ charismatic ምናምን አይደለም የሚሉት፣ evangelical ነው የሚሉት፣ ጠቅልለው ማለት ነው። ሁሉን የሚያቀፍ ስም ስለሆነ ከወንጌል ስርጭት ጋር የተያያዘ ስም ስለሆነ ፔንቴኮስታልንም እዛ ውስጥ አስገብተው፣ charismatic ኡንም አስገብተው፣ independent የሚለውን ሁሉንም አስገብተው evangelical unity denominational diversity ነው የሚሉት።
ትክክል። Yes.
እንደዚህ ነው የሚባለው። ጉግል ምናምን ብታደርግም ታገኛለህ። እነዚህን አባባሎች ታገኛቸዋለህ። እያወሩት ያለው ይሄንን evangelical unity፣ እዚያ ዙሪያ ነው unity ው የሚሆነው። ተቋም ግንብ ዙሪያ ምናምን ስም ዙሪያ ምናምን ምናምን አይሆንም።
ይሄ ምንድን ነው structure ዙሪያ ምናምን አይሆንም። Evangelical unity ነው የሚሆነው። ወንጌል ማለት ነው። ማዕከሉ ወንጌል፣ ወንጌል ማለት ክርስቶስ፣ ማዕከሉ ክርስቶስ የሆነ unity። ከየትም ይምጣ ከየትም ይምጣ፣ በምንም ስም ይጠራ፣ በ denomination ኑ ምን ይባል ምናምን ይባል፣ ብዙ it really doesn't matter። ግን evangelical ዓለምን በወንጌል የመድረስ ጉዳይ እግዚአብሔር ለዓለም አሁን ግልጽ እያደረገልን የሚመጣው ዘመኑ አጭር እንደሆነ በጣም ግልጽ እየሆነ የሚመጣው። ለምን ያቺ ሰዓቷ tick አድርጋለች እኮ። እስራኤል እኮ ወደ ምድሯ ስትሰበሰብ ዘመኑ መጨረሻው እንትን ውስጥ እንደገባን እኮ ግልጽ አድርጓል እግዚአብሔር። እንደሱ አድርጓል። እወቁ እወቁ ብሎናል አይደል? ምልክቱንም ከበለሷ ማቆጥቆጥ ጋር ምልክቱን ታውቃላችሁ ብሎናል።
ማቆጥቆጥ
እና ዓለሙ aware ይሆናል። ቤተክርስቲያን ብቻ ሳትሆን ዓለሙም እንኳን እያለቀ እንደሆነ ነገሩ የሚታይ ነገር አለ።
ማቴዎስ 24:14 ላይ የመንግስት ወንጌል በምድር ሁሉ ይሰበካል፣ በዚያን ጊዜ መጨረሻው።
በአሕዛብ በዚያ አዎ፣ ይህ የመንግስት ወንጌል ለአሕዛብም ሁሉ ምስክር እንዲሆን ነው የሚለው። ለአሕዛብ ሁሉ ይሄ ነው የመጨረሻው የሚባለው። እንግዲህ ይህ የመንግስት ወንጌል በቃ እሱ ነው።
ወንጌል
እና ይሄ እንደዚህ ነው ጊዜው፣ ከፊታችን ያለው ጊዜ እንደዚህ ነው የሚሆነው። የማያምኑም ሰዎች ሳይቀሩ feel እስኪያደርጉት ድረስ ይሄ ነገር እንዴት ነው፣ ይሄ ነገር እኮ እንዴት ነው፣ ይሄ ነገር I have got to do something about this ምናምን፣ ይሄ ዝም ልለው አልችልም ከእንግዲህ ከዚህ በላይ የሆነ ነገር እኮ እየሆነ እኮ ነው በዓለሙ ዙሪያ ምናምን እንደሚባለው ማለት ነው። እና ይሄ ነው እየተባለ ያለው ነገር፣ evangelical unity፣ denominational diversity አሁንም ካለው ይልቅ ገና ብዙ diverse፣ ብዙዎች ገና ይሰባሰባሉ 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 እና ወደ እንትኑ ይመጣሉ። አሁን ስለ World Council of Churches ታውቃላችሁ። World Council of Churches evangelical ከሚባሉ እንግዲህ እዛ ውስጥ ያሉ አንግሊካኖች ናቸው። አንግሊካኖች አዎ አሉ እኮ ሜቶዲስቶችም አሉ ምናምን።
ሜቶዲስት፣ አንግሊካን፣ ሜቶዲስት።
ግን ብዙ እኛ አሁን ብዙ እንትን የለንም ስለነሱ። ግን በእኛም አካባቢ በፕሮቴስታንቱም አካባቢ NAE የሚባል አለ። NAE በአብዛኛው በአሜሪካ ነው እንትን የሚለው፣ National Association of Evangelicals በአሜሪካን አለ። National Association ብሔራዊ ማህበር የ evangelicals፣ ብዙ denomination ኖች ያሉበት ማለት ነው። ብዙ denomination ኖች። WEA ደግሞ የሚባል አለ። World Evangelical Alliance፣ World Evangelical Alliance የሚባልም ማህበር አለ። NCC የሚባልም አለ። National Council of Churches of Christ፣ National Council ብዙ በ North America ነው ምናምን ያለው፣ በአውሮፓ ምናምን አለ። Trans bloc group bloc groupings የሚባል ነበር። Bloc አፍሪካ፣ እስያ፣ አውሮፓ፣ North America ምናምን ይባል ነበር። አሁን trans bloc ደግሞ ይሉታል። እነዚህን ሊያያይዙ ማለት ነው። እንትኖቹን አህጉራቱ እና ወደ ሶስት ነው እንትን የሚያደርጉን የሚያወርዱን፣ ወደ ሶስት ሰብስበው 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 ወደ ሶስት፣ Evangelicals፣ Pentecostals፣ Charismatics ወደዚህ ነው የሚወርዱት። ሁሉም ወይ ፔንቴኮስታል ይሆናሉ፣ ወይ evangelical ይሆናሉ፣ ወይ charismatic ይሆናሉ። ሌላ ብዙ እንትን አይሆንም። በእነዚህ በሶስቱ ዙሪያ ይሆናል የሚሰባሰቡት።
Categorize.
አዎ፣ በእነዚህ ሶስቱ ዙሪያ ይሆናል የሚሰባሰቡትና አሁን እኛም ሀገር ደግሞ እንደምናየው በእነዚህ በሶስቱ መካከል ደግሞ ብዙ ጥል የለም። መሰረታዊ በሆነ ጉዳይ ላይ ብዙ ጥል የለም። እነዚህ basic ነገሮች ይኖሯቸዋል። ያው አንድ የሚሆኑባቸው አንዱ ይሄ ነው። ይሄ scripture የእግዚአብሔር ቃል አንዱ ዋናው፣ በዚህ ላይ እንስማማለን። ይሄን እንቀበላለን። የህይወትና የኑሮ መመሪያችን የእግዚአብሔር ቃል ነው። በዚህ ክርስቶስ ለሰው ልጆች ሁሉ ለኃጢአት ስርየት የተሰጠ በደሙ የሆነ ድነት የክርስቶስ ንጉስነት፣ ጌትነት፣ አዳኝነት ምናምን እዚህ ዙሪያ እንሰባስባለን። ሁላችንም እንሰባስባለን። ዳግም ልደት ብዙ nominalism ስላለ፣ ስመ ክርስትና ብዙ ስላለ በዓለም ዙሪያ በጣም በ tradition ማለት ነው፣ በውርስ ማለት ነው፣ ብዙ አለ። በውርስ ብቻ ክርስቲያን የሆኑ ሰዎች ብዙ አሉ። የአባቴ እምነት ነው፣ የሰባት ቤቴ እምነት ነው ምናምን፣ የአያቴ የቅድመ አያቴ ነው ምናምን ነው የሚሉ አሉ። የኔ ነው አይሉ፣ የኔ ነው አይሉ፣ ግን በቃ tradition ነው። እሱን እንትን ለማድረግ conversion፣ ዳግም ልደት basic ነገር ነው። ዳግም ልደት ሰዎች ክርስቶስን አምነው አዲስ ሕይወት እንዲያገኙ ማለት እነዚህ እንደዚህ አይነት ነገሮች ሁላችንንም የቅድስና ሕይወት የክርስቶስ የሆኑ የግድ ነው፣ የግድ ነው። እኔ ቅዱስ እንደሆንኩ እናንተ ደግሞ በኑሯችሁ ሁሉ የተባለው የግድ ነው። እንደዚህ ያሉ basic የሆኑ አንዳችን ከሌላችን expect የምናደርጋቸው ነገሮች ይኖራሉ። በጣም ብዙ የተንዛዙ አይደሉም። አራት አምስት የሚሆኑ እንደዚህ ያሉ ዋና ነገሮች ይኖራሉ። እነሱን ይዘን evangelical unity፣ denominational diversity ሂደቱ ወደዚህ ነው፣ አካሄዱ ወደዚህ ነው እና ለዚህ ራስን ማዘጋጀት ያስፈልጋል። ራስን ማዘጋጀት ከዚያች ከየእንትናችን፣ ከየማጀታችን፣ ከየጓዳችን ምናምን ወጣ ብለን በዚህ በእንትን አቀፍ ደረጃ፣ በዓለም አቀፍ ወደዛ ነው ቤተ ክርስቲያን የምትሄደው፣ ወደሱ ነው። በቃ ይሄ ነው መንገዷ። ከፊቷ እግዚአብሔር እየጠረገ ያለው መንገድ ይሄ ስለሆነ፣ ነገ የኢትዮጵያን ቤተ ክርስቲያን ይሄው ስለሆነ የምትገባበት መንገድ፣ ለዚህ ራስን ማዘጋጀት ያስፈልጋል። መጸለይ ያስፈልጋል። ሁላችንንም ከዚያች አለች አይደለም፣ box ኣችን አለች አይደለም። ሁሉ ሰው እኮ በየ box ኡ ውስጥ ነው ያለው። Box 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 ተሰርታ ተሰርታ እዛች እዛች ውስጥ፣ እዛች እዛች ውስጥ ነው ያለውና አይሆንም እሱ። እና ከዚያች ከ box ኣችን ወጣ እንድንል፣ እዚህ የሁላችን box የሆነ እግዚአብሔር የሚከፍተው box ውስጥ ለመግባት እንድንዘጋጅ መጸለይም ያስፈልጋል። እግዚአብሔርን እርዳኝ፣ ወደኋላ እንዳልቀር ምናምን አግዘኝ፣ ጸጋ ስጠኝ ማለትም ያስፈልጋል። እንደሱ እየሄደ ነው ልልህ ብዬ ነው።
እሺ፣ አመሰግናለሁ። ያው ወደ መጨረሻ እየመጣን ነው። Apostle፣ እስቲ ከ finally እንድጠቀልልልኝ ከአሁን ከ counseling ኡ አንጻር ቅድም ጫፍ ጫፉን ነገር ነክተልኛል። ከህግ አንጻር፣ ከሞራል አንጻርና ከማንነት ጥያቄ አንጻር ላይ detail ትንሽ እሷን ሀሳብ ላይ ብታተኮረልኝ።
ምንድን ነው ህግ ስንል እንግዲህ